እግዚአብሔር የተመሰገነ ይሁን። እግዚአብሔር እንግዲህ በዚህ በህዳር ወር ዛሬም ይሰራል በሚል ሐሳብ ወደኛ መጥቷል። ክብር ለኢየሱስ ይሁን። ዛሬም ይሰራል። እስቲ እጆቻችሁን አንሱና ዛሬም ይሰራል በሉ እስቲ። እንደገና ዛሬም ይሰራል፣ ዛሬም ይሰራል። እግዚአብሔር የተመሰገነ ነው። አዎ፣ እግዚአብሔር ዛሬም ይሰራል። ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ በዚህ ወር፣ ባለፈው ወር የነበረን ድምፄን ይሰማሉ ባለው መሰረት እግዚአብሔር ብዙዎችን ጆሮአቸውን እየከፈተ የእግዚአብሔርን ድምፅ እየሰሙ በእግዚአብሔር ድምፅም እየተመሩ እንዳሉ ይመሰክሩልናል ያለው፣ እናንተም በዚህ ውስጥ እንዳላችሁ አምናለሁ። እግዚአብሔር የተመሰገነ ይሁን። በዚህ ወር እግዚአብሔር ዛሬም መስራቱን የሚያመሳክር ነገር በሕይወታችን ይከናወናል። እጆቻችሁን ከፍ አድርጉና ዛሬም ይሰራል በሉ እስቲ። ዛሬም ይሰራል በሉ እስቲ። እግዚአብሔር ዛሬም መስራቱን፣ ዛሬም መስራቱን፣ actively በቅዱሳኑ በፍጥረታቱ ሕይወት ጣልቃ መግባቱን የሚያመሳክር ነገር ይሄ ወር ሳያልቅ በሕይወታችን በዘመናችን በኢየሱስ ስም እናያለን። አሜን። ይሄ ነው የዚህ ወር ግባችን። ስንጸልይም የነበረው እግዚአብሔር ሆይ ዛሬም መስራትህን ግራ ለተጋቡ የለም ወይ፣ አይሰራም ወይ፣ እግዚአብሔር ሃይማኖት ብቻ ነው ወይ፣ እኛ ብቻ ነን ወይ ለእግዚአብሔር የምንሰራው ብለው በግልጽም በልብም እግዚአብሔርን ላሙት በዚህ ወር ዛሬም እንደሚሰራ በሕይወታቸው እግዚአብሔር ይመሰክራል። እጆቻችሁን ከፍ አድርጉና በዚህ ወር በሉ እስቲ፣ ዛሬም እግዚአብሔር እንደሚሰራ በሕይወቴ ላይ ተጨባጭ ነገር አያለው። አሜን። ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። በዚህ ቃል ውስጥ ነው ይሄንን መልእክት የምንጀምረው። ዛሬ ጥቂት መሰረት በመጣል እንጨርሳለን፣ ጥቂት ደቂቃዎች። ዛሬም ይሰራል ስንል ወገኖቼ ብዙ የሚሰራልን፣ ብዙ የሰራልንም ነገር እንዳለ እናውቃለን። ብዙ የሚሰራልንም ነገር በእግዚአብሔር ብቻ ካልሆነ ማንም የማይሰራው ነገር እንዳለ እናውቃለን። እግዚአብሔር ይመስገን። ይሄ ቀላል ተስፋ አይደለም። ኢየሱስ ክርስቶስ አባቴ እስከ ዛሬ ይሰራል ወይም ዛሬም ይሰራል ሲል ቀላል ነገር አይደለም። በተለይ በተጨባጭ ይሄ ነገር ሊገባን የሚችለው ስንቶቻችሁ አንዳንድ ጉዳይ ለማስፈጸም አንዳንድ ቢሮዎች፣ አንዳንዴም በጣም አሳሳቢ የሆነ የጤና ጉዳይ ለማማከር ታዋቂ ስፔሻሊስቶችን ለማግኘት ወደ ሆስፒታል ወይም ደግሞ በጣም ወሳኝ የሆነ የኑሮ ጉዳይ፣ የንብረት ጉዳይ ለማስፈጸም ወደ ተለያዩ የመንግስት ቢሮዎች ሄዳችሁ ዛሬ አይሰራም ተብላችሁ የተመለሳችሁ፣ ዛሬ አይሰሩም፣ ጊዜያችሁን ከስራችሁ ነጥቃችሁ ወይም በጣም ወሳኝ ከሆኑ ነገር ተስተጓጉላችሁ፣ እኔ አጋጥሞኛል። አንዳንድ ቦታ ሲሄድ አገልግሎት ጥዬ አንዳንድ ነገሮች ትቼ ያ ነገር በእኔ መፈጸም ስላለበት ሲሄድ ዛሬ አይሰሩም ይባላል። ዛሬ አይሰሩም። ስለዚህ ያ ቀን ተቃጠለ፣ ያ energy ተቃጠለ። ምናልባት ነገም ብትመጣ ዛሬ አይሰሩም ይሆናል። ቅድም እንዳልኳችሁ በጤናም ጉዳይ ዛሬ በዚህ ወር አይገቡም ስፔሻሊስቱ ይባላል። በጣም አሳሳቢ ወሳኝ ምክር የሚያስፈልገው የጤና ጉዳይ ላይ የዛሬ 2 ወር ነው የሚገቡት ይባላል። እሳቸውን ከፈለግ አምላካችን እግዚአብሔር ግን፣ አሜን በሉ እስቲ በደንብ፣ ዛሬም ይሰራል። ወደ እሱ ፊት ቀርባችሁ ዛሬ አይሰሩም፣ ዛሬ አይሰሩም። ትልቅ ዓለማዊ የዓለም ጉዳይ፣ ትልቅ የእንትን የፍጥረታት ጉዳይ አለባቸው። ዛሬ ስብሰባ ናቸው አይልም እግዚአብሔር። ዛሬም በፊቱ በቀረባችሁበት ጉዳይ፣ ዙሪያችሁን በከበቡ ነገሮች ላይ፣ የእግዚአብሔርን ስራ በምትፈልጉባቸው ነገሮች ላይ እግዚአብሔር ይሰራል። ሃሌሉያ! እጆቻችሁን ከፍ አድርጉና ዛሬም ይሰራል በሉ እስቲ። ቀጠሮ አይሰጥም፣ ቀጠሮም አይሰጠውም። በሙሉ ልብ ወደ እሱ ከመጣን በቃሉ እውነትና በፈቃዱ ልክ ወደ እሱ ከቀረብን ዛሬም እግዚአብሔር ይሰራል። He's never been off duty። ኢየሱስ ይሄን ቃል ሲናገር አንድ መሰረት ልጣል። የተናገረበት ዛሬም ይሰራል። ቅድም ያልኳችሁ በሕይወታችን ነገር ወሳኝ ጉዳይ ያላቸው ሰዎች አለ እነሱም እኮ ያ ጉዳይ አይሰራም። እነሱ ቢሮ መግባት አለባቸው። እነሱ ስራ ስፍራቸው መገኘት አለባቸው። እነዚያ ጉዳዮቻችን እንዲፈጸሙ። አይ በሌላ ላሰራው ምንችለው አይደለም። ያ ሰው ማየት አለበት፣ case ኡን መፈረም አለበት፣ ማረጋገጥ አለበት። እስኪመጡ መጠበቅ አለበት፣ ስራ እስኪጀምሩ። በእኔና በእናንተ ህይወትም እግዚአብሔር ብቻ የሚሰራው ነገር አለ። ክብር ለኢየሱስ ይሁን። እነዛ ሰዎች ያን ያህል ኃላፊነት ለእኔ እያለባቸው ነገር ግን የማይሰሩበት ጊዜ አለ። በቂ ምክንያት ሊኖራቸው ይችላል፣ ግን ዛሬ አይሰሩም ይባላል። የነሱ በቂ ምክንያት የኔ ስራ ላለመሰራቱ ግን ምንም የሚሰጠኝ ነገር የለም። እሳቸው ዛሬ አይሰሩም ቢባልም ያልሰሩበት ምክንያት አሳማኝ ቢሆንም የኔ ነገር ግን አልተሰራም። ምንም ነገር አይለውጥም በእኔ ዙሪያ። እግዚአብሔር ግን ዛሬም ይሰራል። እነዚህ ሰዎች እንዳልኳችሁ ለእኔ ስራውን ለመስራት ሳይፈልጉ ቀርተው አይደለም፣ ወይም ደግሞ የኔን ጉዳይ ለመፈጸም ሳይፈልጉ ቀርተው ላይሆን ይችላል። ነገር ግን የማይችሉበት የማያደርጉበት ሁኔታ ስለተፈጠረ ይሆናል። ስለዚህ በቂ ምክንያት አላቸው። ዛሬ አይሰሩም ከተባለ መቼ ነው የሚገቡት፣ መቼ ነው የሚሰሩት ተብሎ ተጠይቆ ያን ጊዜ ያን ቀጠሮ ይዞ ተመልሶ ያ ቢሮ ይጎበኛል ማለት ነው። ኢየሱስ ግን ይሄንን የዘላለም ንጉሥ፣ የሰማይና የምድር ፈጣሪ፣ የልዕለ ዓለሙን አስተዳዳሪ ትልቁን አምላክ ዛሬም ይሰራል ብሎ እንዲናገር ያስደፈረው ነገር ምንድን ነው? ትልቅ አምላክ ነው። ፍጥረታትን ሁሉ በስልጣኑ ቃል እየደገፈ የሚያኖር ሕያው አምላክ ነው። ምን አለ? ኢየሱስ ግን አባቴ እስከ ዛሬ ይሰራል። እስቲ አባቴ እስከ ዛሬ ይሰራል በሉ። አምላኬ አይደለም ያለው፣ አምላካችሁም አይደለም ያለው፣ አባቴ እስከ ዛሬ ይሰራል። ምን ማለቱ እንደሆነ ታውቃላችሁ? እግዚአብሔር ስራ የማይፈታው ወይም እግዚአብሔር ስራ የሚሰራው የስልጣኑን ኃላፊነት የአምላኩን ኃላፊነት ለመወጣት ሳይሆን የአባትነቱን ኃላፊነት ለመወጣት። አባቴ እስከ ዛሬ ይሰራል ማለት ይኸውላችሁ፣ እኔ አባት ነኝ፣ አራት ልጆች አሉኝ። በቃ ለልጆቼ የስራ ሰዓት የለኝም። አንዳንዶቻችሁ ቀጠሮ ልትይዙ ፈልጋችሁ ማክሰኞ ነው counseling ተብላችኋል። ልጆቼ ከፈለጉኝ ግን ማክሰኞ የለም፣ ሰኞ የለም፣ ሌሊት የለም፣ ጠዋት የለም፣ ማታ የለም፣ ቀን የለም። አባባ ብለው ከደወሉ አለሁ። ዛሬም እሰራለሁ፣ ነገም እሰራለሁ። ኧረ አሜን በሉ እስቲ በደምብ። አንድ ጊዜ የአንድ ቤተ ክርስቲያን የማታ ፕሮግራም እያገለገልኩ እና ለማገልገል ቆሜያለሁ። Actually ቆሜያለሁ already መድረክ ላይ እና አንዷ ልጄ ደወለችልኝ። ሳየው የእሷ ስም ወጣ። ጉባኤውን ይቅርታ ጠይቄ ማለት ነው። ይቅርታ ልጄ ስለደወለች አንዴ mic አጥፍቼ ላናገር አልኳቸውና አናገርኳት። ጉዳዩን ፈጸምኩላትና በአንድ ደቂቃ ስራዬን ሰራው። ዛሬም ይሰራል። አባት ከሆንክ መድረክም ላይ ትሰራለህ፣ pulpit ም ላይ ትሰራለህ፣ ሌሊት ቢደወልልህ ትሰራለህ። ኧረ አሜን በሉ እስቲ በደምብ። አያችሁ፣ እግዚአብሔር ዛሬም ይሰራል ያለበት ማስተማመኛ ነገር አባት ስለሆነ ነው። ልንገራችሁ፣ በዚህ ወር because he is your father፣ አባታችሁ ስለሆነ በጠየቃችሁት ሰዓት፣ በፈለጋችሁት ሰዓት፣ ባስፈለጋችሁ ሰዓት እግዚአብሔር ለእናንተ ሕያው ሆኖ ጣልቃ ገብቶ በኢየሱስ ስም ይንቀሳቀሳል። እጆቻችሁን ከፍ አድርጉን። አሁን ትንሽ qualify አድርጉት። ዛሬም ይሰራል ብቻ ሳይሆን ንገሩት፣ ለጠላት፣ ለነፍሳችሁ ንገሯት፣ ለሁኔቶቻችሁ ንገሯቸው። ቀኝ እጆቻችሁን አንሱና አባቴ በሏቸው እስቲ። እንደገና አባቴ ዛሬም ይሰራል፣ ዛሬም ይሰራል፣ ዛሬም ይሰራል። እግዚአብሔር የተመሰገነ ይሁን። By the way ያን ስልክ መድረክ ላይ ሳነሳ ለልጄ እያገለገልኩ ነው ብዬም አልነገርኳትም። ከእሷ ጋር ያለውን ነገር ጨረስኩና ሄድኩ። በቃ ምክንያቱም ይሄ የአባትነት duty ነው።
አባትነት እንትን የለውም፣ የስራ ሰዓት የለውም። በቃ ልጆችህ ይጩሁ ይናገሩ እንጂ ሌሊት ከተነሱ ትነሳለህ፣ ሌሊት ከጠሩ ትነሳለህ። አመመን ካሉ የምታደርገውን ታረጋለህ። ራበን ካሉ ታበላለህ። ና ካሉ ትሄዳለህ። አይደለም ወይ? ኧረ አሜን። ላክም ካሉ ትልካለህ። በተለይ ዛሬ ጊዜ ደግሞ ቀላል ነው መላላኪያው። You're never off duty concerning your children. እኛ ደካማ ምድራዊ አባቶች ለልጆቻችን ሁሌ የምንሰራ ከሆነ ይሄ የሰማይ አምላክ አንድ ልጁን በቀራንዮ መስቀል ለኃጢአታችን መስዋዕት እስኪያደርግ ድረስ የወደደን አባታችን እንዴት እንዴት እንዳይሰራ ይመስለናል? ቀኝ እጆቻችሁን አንሱና ዛሬም አባቴ ይሰራል በሉ እስቲ። እንደገና ዛሬም አባቴ ይሰራል። ዛሬም አባቴ ይሰራል። ዛሬም ይሰራል። ኢየሱስ ክርስቶስ ያድናል። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 ጀምሮ እንዲህ አለ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌላቸው ብርታትን ይጨምራል። ዛሬ እግዚአብሔር ስለ እናንተ ስራ የፈታ ወይም ደግሞ በተገቢው ሰዓትና ጊዜ እንዳልመጣችሁ መስሏችሁ በዚህ አይነት የእስራኤል የያዕቆብ ጥያቄ ውስጥ ያላችሁ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? አይደክምም፣ አይታክትም። ስለ አንተ ስራ አይፈታም። ስለ አንተ ሁሌ ይሰራል። ደክሞታል አይባልም። ታክቶኛል፣ ታክቶታል አይባልም። ስለ አንተ አይታክትም። በእርግጥ አታካቾች ነን። ብዙ ነገር ያታክታል ነገራችን። እሱ ግን አይታክትም፣ አባት ስለሆነ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። አሜን አሜን ነው። ዛሬም አባቴ ይሰራል። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ። ጌታችን ኢየሱስ ክርስቶስ መሲሁ የእግዚአብሔር ፍቅር እስካልተቋረጠ ድረስ፣ እግዚአብሔር አባትነቱ እስካልተቀየረ ድረስ እኔም የእሱን ሐሳብ ለመፈጸም እተጋለሁ፣ እሰራለሁ ብሏል። አሜን። ዛሬ ላስቀርላችሁ የምፈልገው አንድ መሰረታዊ ነገር ይሄ ነው። እግዚአብሔር የሚሰራው እንደዛ ባለሙያ ሐኪም፣ እንደዛ ባለስልጣን ኃላፊ ስፍራ ስልጣን ስለተሰጠው አይደለም፣ አባት ስለሆነ ነው። ዛሬ ትጮኻላችሁ፣ እግዚአብሔር ይሰራል። አሜን። ዛሬ ወደ እሱ እንቀርባለን። አግዘኝ እንለዋለን፣ ያግዘናል። እርዳኝ እንለዋለን፣ ይረዳናል። ለውጠኝ እንለዋለን፣ ይለውጠናል። እግዚአብሔር ዛሬም ይሰራል። አባታችን ዛሬም ይሰራል። ስለዚህ መተማመኛችን የሚሰመረው ዛሬም ይሰራል ስንል ከእግዚአብሔር ሉዓላዊ አቅም፣ ከእግዚአብሔር መለኮታዊ ባህሪ አንጻር ብቻ አይደለም። It is because of his responsibility of being our father፣ አባታችን ከመሆኑም ኃላፊነት የተነሳ ነው። ዛሬ በዚህ ጉባኤ በክርስቶስ ኢየሱስ በማመን እግዚአብሔርን አባት ካላረጋችሁ እንዴት እንደሚጠየቅም አታውቁትም። አባት እንዳላችሁም አታውቁትም። ስለዚህ ወዲህ ወዲያ ትላላችሁ የሚያግዝ ሰው ለዚያ ጉዳይ አስቸኳይ ፈጣን ጣልቃ ገብነት እንዲፈጽም ወዲህ ወዲያ ትላላችሁ፣ ግን አይገኝም። አባት ካላችሁ ግን ዛሬ አይሰራም አይባልም። አይ ነገ አይገቡም አይባልም።
ቀጠሮ ያዙ አይባልም። ሃሌሉያ! ኢየሱስ ክርስቶስ ያድናል። ሁላችንም በእግሮቻችን እንቆማለን። በዚህ የእግዚአብሔር ሐሳብ ውስጥ በፊታችን ባሉት ሳምንታት ከጸሎት ጋር ብዙ ሰፊ ነገሮች እንነጋገራለን። ዛሬ ግን ይሄ ነገር በኢየሱስ ስም ይቅርላችሁ። አባቴ በሉ እስቲ። ምክንያቱም ብዙዎቻችን አንዳንድ በክርስትና አስተሳሰብ ውስጥ የገቡ እሳቤዎች አሉ። እግዚአብሔርን ማሰራት የምንችልበት፣ እንድናሰራው የምናደርግበት የሆነ የተለየ ነገር እንዳለ እንዲመስለን የተፈጠሩ እሳቤዎች አሉ። እግዚአብሔርን በምንም manipulation አታሰራውም። አባትህ ስለሆነ ግን ሁሌ ይሰራል። እሱ አባትህ እንደሆነ ብቻ እመን። ዛሬ እንዲሰራው የምትፈልጉት ነገር አለ? አንዳንዴ ሳናስበው እኮ እንዲሁ በውስጣችን automated የሆነ ነገር አለ። ቆይ እሁድ አጸልያለሁ ወይ ፓስተር ጋር ሄጄ አጸልያለሁ ወይ የእንትን ቀን አጸልያለሁ የምንላቸው፣ even በራሳችን እንኳን የጸሎት ጊዜ በኋላ ማታ በጸሎት ጊዜ እጸልያለሁ ብለን ቀጠሮ የምናስይዛቸው ጉዳዮች አሉ። እግዚአብሔር ግን በየትም ቦታ፣ በየትም ሁኔታ፣ በየትም ጊዜ ይሰራል። ለምን? Why is he so committed? ለምንድን ነው? ንገሩኛ። የእኔ ልጆች ምን ያህል እግዚአብሔርን በዚህ አባትነት መንፈስ እንደሚገናኙት አላውቅም። እኔን ቦታ፣ ሁኔታ ምናምን እንትን የሚሉት ነገር የለም። አባት ነኝ። They call me anytime, anywhere፣ መስራት የሚገባኝ እንድሰራ፣ ለዛውም በብዙ limitation ማለት ነው። እግዚአብሔር አባታችን እንዲህ ሊቀረብ፣ እንዲህ ሊጠየቅ የሚችል እውነተኛ አምላክ ነው። እጆች ከፍ ይላሉ። ዛሬ እንጸልያለን። የእውነት ዛሬ ይጀምራል። ዛሬ እግዚአብሔር ዛሬም እንደሚሰራ፣ አባት እንደሆነ፣ አባት እንደሆነ በዚሁ አይነት ጥያቄ ውስጥ በፈተኑት ጊዜ ጌታ ኢየሱስ አንድ ቀን እንዲህ አላቸው። ዛሬም ይሰራል ያለው የሰንበት ቀን ስለነበረ ነው። እሱ ሰንበት ረፍት አይወጣም። እሱ በረፍት ነው የሚሰራው። እና ምን አላቸው? ከእናንተ አንዱ በሰንበት ቀን አህያው ገደል ቢገባበትና ቢሰበር ሰንበት እስኪያልፍ ይጠብቃል ወይስ ሄዶ ያወጣዋል አላቸው። አያችሁ፣ የእግዚአብሔር መስራት ከአባታዊ ርኅራኄ እንጂ ከኛም አሰሪነት የእምነትም የምንበሉት አቅም አይደለም። Just because he's a father። ዛሬ ይሄ መተማመን በሕይወታችን ይመለስ። እጆቻችሁን ከፍ አድርጉና አባቴ አባቴ በሉት። ዛሬ በውስጤም በዙሪያዬ የምትሰራው ነገር አለ። You are always ready for me። ዝግጁ ነህ፣ ቅርብ ነህ ሁል ጊዜ ለኔ። ሃሌሉያ Jesus። እናመሰግናለን። እጆች ከፍ ይበሉ። የምንችል ሰዎች በእግሮቻችን እንቁምና ጥቂት ደቂቃ ለጌታ ራት ስለምንቀመጥ አንዴ እንቁምና፣ ምክንያቱም እኔ አንድ ነገር ጸልዬ አምኜ ነው የመጣሁት። እቺን ነገር ለመናገር ነው በዋነኛነት በልቤ እግዚአብሔር ያስቀመጠው። የአለማመን ትልቁ መለያ እግዚአብሔርን እንደ አባት አለማስተዋል ነው። ከፍ አድርጉ። አንዳንድ ጊዜ ስለ እምነት እግዚአብሔርን፣ of course እግዚአብሔር አለ እምነት ደስ ማሰኘት አይቻልም። ግን እምነት ስንል manipulative argument፣ በጣም እግዚአብሔርን እጅ ጠምዛዥ፣ ቃል አጣቃሽ የሆነ ጉልበት ይመስለናል። No፣ እምነት is a childlike dependence in the fatherhood of God። እምነት ማለት በእግዚአብሔር አባትነት ላይ እንደ ልጅ መታመን ማለት ነው። ከፍ አድርጉ እጆቻችሁ። እምነት የወፋፍራም ጥቅሶች አቅም መያዝ አይደለም። እምነት የቃሉን መረዳት መገለጦች ውስብስብ ነገር መተንተን አይደለም። እምነት እንደ ልጅ በእግዚአብሔር አባትነት ላይ መተማመን ነው። ከፍ አድርጉ እጆቻችሁ። ሃሌሉያ። ጆርጅ ሙለር የሚባል ብዙ ጓለማውታዎችን አባትና እናት የሞቱባቸውን ልጆች ማሳደጊያ የከፈተ ሰው ተጨባጭ የሆነ donor የለውም። የሚገርማችሁ ታሪኩን ማንበብ ትችላላችሁ። ጆርጅ ሙለር ብላችሁ በጀት የሚበጅትለት የለም። ግን እስከ 10,000 ህፃናትን በተለያየ የህፃናት ማቆያ ይመግብ ነበር። ምን እንደሚያደርግ ታውቃላችሁ? ራት ደርሶ ምግብ ከሌለ ሳህናችሁን አውጡ ይላል። ሳህናቸውን ያወጣሉ። ፊታቸው ሳህናቸው ይቀመጣል። ከዛ እንጸልይ ይላቸዋል። እግዚአብሔር አባታችን ሆይ ብሎ የማቴዎስ 6ን ጸሎት ይጸልያል። አትጨነቁ ብለሃል፣ ምን እንደምትበሉ ብለሃል። Without fail አንድ ቀንም፣ መጽሐፉን ማንበብ ትችላላችሁ። አንድ ቀንም fail ሳያደርግ ሁል ጊዜ እንዲህ አይነት ሁኔታ ላይ በር ይንኳኳል። ልጆቹን የሚመጥን ምግብ ይመጣል። ዳቦ፣ እንቁላል፣ cheese። አንብቡት እና ጠየቁት። ሰውየው he's a simple person፣ እንደኔም ቃል ተናጋሪ፣ እግዚአብሔር እኮ አባታችን ነው ነው argument ኡ። ከፍ አድርጉ እጆቻችሁ። ዛሬ ያ መንፈስ ይውደቅብን በኢየሱስ። እምነት ማለት ይሄ ነው። ከፍ አድርጉ። አምናሃለሁ አባቴ፣ አምናሃለሁ፣ አባቴ ነህ፣ ዛሬም ትሰራለህ። ድምፄን ሳሰማ ዘንበል ትላለህ፣ ስጠራህ ትመልሳለህ። ስጠይቅህ አሳ ስጠይቅህ እባብ አትሰጠኝም፣ ዳቦ ስጠይቅህ ድንጋይ አትሰጠኝም። ከፍ አድርጉ እጆቻችሁ። እግዚአብሔር ዛሬም ይሰራል። እግዚአብሔር ዛሬም ይሰራል። አባት ስለሆነ ይሰራል። አባቴ እስከ ዛሬ ይሰራል። That was his confidence። መተማመኑ ያረፈው እዛ ላይ ነው። ከፍ አድርጉ። እኔ እግዚአብሔርን እኮ የሚያሰራ እምነት የለኝም። እግዚአብሔርን የሚያሰራ ጥቅስ የለኝም። እግዚአብሔርን የሚያሰራ ቅባት የለኝም። ቅባትህ እግዚአብሔርን አይደለም የሚያሰራው። ጥቅስ እግዚአብሔርን አያሰራውም። እምነትህ ነው እግዚአብሔርን የሚያሰራው። እምነትህ ደግሞ የእውነት ጥቅስ ካወክ፣ የእውነት ቅባት ካለ፣ ቅባቱም ጥቅሱም የሚረዳ እንደ ልጅ በእግዚአብሔር አባትነት ላይ እንድትታመን እንጂ ዲስኩር አይደለም የሚረዳ። ያ የምታውቀው እውቀት እንደ ልጅ እግዚአብሔር ላይ እንደ አባት እንድትጣበቅ ካላረገ፣ እንድትታመን ካላረገ እምነት ሳይሆን እውቀት ብቻ ነው። ያ ቅባት እንደ ልጅ እግዚአብሔር ላይ እንድትታመን ካላደረገ ምንም አይደለም። ከፍ አድርጉ እጆቻችሁ። ዛሬ ማናችሁ ማንም ሰው ትላንት ጌታን የተቀበለ ለምን አይሆንም? እጆቻችሁን ከፍ አድርጉ። አባቴ ነህ በሉት። አባቴ ነህ፣ አምናሃለሁ፣ ዛሬም ትሰራለህ። እጆቻችሁን ከፍ አድርጉ። ልትሰራልኝ የሚገባኝ አይነት ሰው ላልሆን እችላለሁ። It doesn't matter። ግን ልጅህ ነኝ። በክርስቶስ ኢየሱስ ደም የዋጀኸኝ የመስቀል ሥራ ፍሬ ነኝ። ብዙ ሰዎች አልተሰራላቸው ይሆናል፣ ለእኔ ግን ትሰራለህ በሉት። በቃ አባቴ ስለሆንክ አምናሃለሁ። እጆች ከፍ ይበሉ። 12 ዓመት የቆየ ጉዳይ ያለሽ እህት እግዚአብሔር ሰርቼዋለሁ ሰርቼዋለሁ ይልሻል። ነገሩ የ12 ዓመት የጥያቄ ነገር እግዚአብሔር ጨርሼዋለሁ ሰርቼዋለሁ ይልሻል። እጆቻችንን ከፍ እናደርጋለን። ዛሬም ይሰራል። ዛሬም ይሰራል። አባቴ ዛሬም ይሰራል። ዛሬ ተብሎ ቀን በተቆጠረ ቁጥር ሁሉ እግዚአብሔር ይሰራል። እግዚአብሔር ስራ የሚፈታበት ከስራ የሚወጣበት ቀን የለውም ለልጆቹ። ባኦል መንገድ ሊሄድ ይችላል።
ባኦል የማይሰማበት ቀን አለ፣ የማይሰራበት ቀን አለ። የአሕዛብ አማልክት፣ even ምድራዊ ሰዎች። እግዚአብሔር ግን፣ አባቴ ግን እስከ ዛሬ ይሰራል። It is the fact of his fatherhood፣ የአባትነቱ እውነታ ሁሌ የመስራቱ ምክንያት ነው። እህቴ አባትሽ ይሰራል። ወንድሜ አባትህ ይሰራል። በዚህ ሳምንት ደግሞ ሲሰራልህ ታየዋለህ። ሃሌሉያ። ወገኖቼ፣ በመጽሐፍ ቅዱስ ላይ ኔይን በምትባል ከተማ የነበረች አንድ መበለት አንድ ብቸኛ ልጇ ሞቶባት እሱን ልትቀብር አስከሬን ይዛ ከከተማ ስትወጣ ጌታ ኢየሱስ ከደቀ መዛሙርቱ ጋር ወደ ከተማይቱ እየገባ በሩ ላይ ተገናኙ። እቺ ሴትዮ ልትጸልይ አይደለም የምትሄደው፣ ልትለምን አይደለም የምትሄደው፣ ልትቀብር ነው የምትሄደው። ኢየሱስ ደግሞ ሊያስተምር ነው የሚገባው። ባያት ጊዜ አዘነላት። አታልቅሺ አለና ቃሬዛውን ነክቶ አንተ ብላቴና ተነሳ አለው። አንተ ጎበዝ ተነሳ አለው። የሞተውም ተነሳ ይላል። በዚህ ሳምንት እናንተ ልትቀብሩት ይዛችሁት የወጣችሁት ነገር ላይ ለጸሎት አይደለም እየሄደች ያለችው፣ ወደ ኢየሱስም አይደለም እየሄደች ያለችው። እናንተ ወደ እሱ ባትመጡም አባት ነውና እሱ ወደ እናንተ ይመጣል። እጆች ከፍ ይበል። እናንተ አልቋል ብላችሁ ልትቀብሩት ይዛችሁት፣ አልቋል በቃ ብላችሁ ልትቀብሩት ይዛችሁት በሄዳችሁት ነገር ላይ you're not even going to Jesus፣ ወደ ኢየሱስም እየሄዳችሁ አይደለም። እሱ ግን ወደ እናንተ ይመጣል። ከደጅ ሳትወጡ ያገኛችኋል። ከፍ አድርጉ እጆቻችሁ። ያ የናዝሬቱ ኢየሱስ፣ የዛችን መበለት እንባ ያደረቀ የናዝሬቱ ኢየሱስ ዛሬም ይሰራል። አባቱ ዛሬም ስለሚሰራ፣ አባቱም ዛሬም ስለሚወዳችሁ እሱም ዛሬ ይሰራል። በዚህ ሳምንት ሞተ ያላችሁት ነገርን ቀብራችሁ አትመለሱ። አለቀ ተቆረጠ ያላችሁትን ነገር ዘግታችሁ ደምድማችሁ አትመለሱ። ጌታ መንገድ ያገኛችኋል። ጌታ ደጅ ላይ ያገኛችኋል። ነገርን ሕያው ሲያደርግ ትመለከታላችሁ። እጆች ከፍ ይበሉ። ራራላት። He was compassionate። ሌላ ነገር አይደለም። የታለ ሴትየዋ እምነቷ? የታል ነገሯ? የእግዚአብሔር አባትነት እንጂ የእሷ ጉዳይ አልነበረም። እየመጣ ነው ወደ ቤትሽ፣ እየመጣ ነው ወደ መንገድሽ፣ እየመጣልህ ነው ወደ መንገድህ። የተሸከምከው ነገር አለ። ሞተ ያልከው ነገር አለ። አበቃ ያልከው ነገር አለ። He is on your way even if you're not on your way to him። ወደ እሱ ባትሄድ እንኳን እሱ ወደ አንተ ይመጣል።